ትላንት ምሽትና ዛሬ ጠዋት ከተለያዩ የሚዲያ አውታሮች ከተሰሙ አበይት ወሬዎች መካከል የአትሌቶች የቡድን ስራ መጓደልና የብቃት አለመመጣጠን በሪዮ ኦሎምፒክ የሚጠበቀውን ውጤት እንዳይመዘገብ ማድረጉን የኢትዮጵያ ኦሎምፒክ ኮሚቴ ገለጸ። በምዕራብ ጎጃምና በባህር ዳር ያለው ውጥረት እንደቀጠለ ነው። የአይኤስ ቁልፍ መሪ አቡ መሐመድ አል አድናኒ መገደሉ ተሰማ። በሲንጋፖር 41 የዚካ ቫይረስ ተጠቂዎች ተገኙና ራሱን በራሱ የሚገጣጥም smart ስልክ ተሰራ የሚሉት ወሬዎች በዛሬው የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ የአትሌቶች የቡድን ስራ መጓደልና የብቃት አለመመጣጠን በሪዮ ኦሎምፒክ የሚጠበቀውን ውጤት እንዳይመዘገብ ማድረጉን የኢትዮጵያ ኦሎምፒክ ኮሚቴ ገለጸ የሚለውን እናያለን። አገሪቱ የሪዮ ኦሎምፒክ እቅዷን 66% አሳክታለች ብሏል የኢትዮጵያ ኦሎምፒክ ኮሚቴ። የኮሚቴው executive ዳይሬክተርና የኢትዮጵያ ኦሎምፒክ ልዑካን ቡድን መሪ አቶ ታምራት በቀለ ትላንት ለጋዜጠኞች በሰጡት መግለጫ እንደተናገሩት አትሌቶቹ በውድድሮች ወቅት በቡድን ባለመስራታቸውና የብቃት ደረጃቸውን ባለመመጣጠኑ የሚፈለገውን ውጤት ለማምጣት እንዳልተቻለ ገልጸዋል። ኮሚቴው ቀደም ሲል በለንደን ኦሎምፒክ የታዩትን ችግሮች ለመፍታት ጥረት ማድረጉን የገለጹት የቡድን መሪው ውጤቱ ግን ሕዝቡ የጠበቀውን ያህል ሳይሆን ቀርቷልም ብለዋል። የብሔራዊ ቡድኑ ስልጠና ወጥነት የጎደለው፣ አሰልጣኞች ተነጋግረው የማይሰሩ መሆናቸው፣ የባለሙያዎች አቅም ማነስና አንዳንድ አትሌቶች በግል አሰልጣኝ መሰልጠናቸውም ተጽዕኖ ማሳደራቸውንም አቶ ታምራት አልሸሸጉም። 37 ስፖርተኞች የተሳተፉበት ቡድኑ በሶስት የስፖርት አይነቶች አንድ የወርቅ፣ ሁለት ብርና አምስት ነሐስ በድምሩ ስምንት ሜዳሊያዎችን ይዞ ተመልሷል። ቡድኑ በሪዮ ኦሎምፒክ አራት የወርቅ፣ አራት ብርና አራት ነሐስ በድምሩ 12 ሜዳሊያዎች ለማግኘት ቢያቅድም 66% ማሳካቱን አቶ ታምራት ገልጸዋል። በሪዮ ኦሎምፒክ ኢትዮጵያን ከወከሉ አትሌቶች 70% የሚሆኑት ለመጀመሪያ ጊዜ የተሳተፉ ወጣቶችም እንደነበሩ ሳይጠቅሱ አላለፉም። የኢትዮጵያ ሕዝብ የሚጠብቀው ወርቅ ነበር። ሆኖም በወርቅ ደረጃ ዝቅተኛ ውጤት በማምጣታችን እናዝናለንም ብለዋል። በውድድሩ በተለይም በማራቶን የብር ሜዳሊያ ያስገኘው ፈይሳ ሌሊሳ የኦሎምፒክ ቻርተር አንቀጽ 50 ማንኛውም አትሌት ከሃይማኖት፣ ከፖለቲካ ጋር የሚያያይዝ ተግባር ማንጸባረቅ የለበትም በሚል የተቀመጠውን ሕግ መጣሱ ስህተት እንደነበረም አብራርተዋል። ለአትሌቶች ስለ ኦሎምፒክ ቻርተር ስልጠና አለመሰጠቱ የኮሚቴው አንዱ ድክመት እንደነበረም አመልክተዋል። ቻርተሩ በመጣሱ ሜዳሊያውን እስከ መንጠቅ የሚደርስ ቅጣት ሊጣልበት ይችል እንደነበረ ያመለከቱት አቶ ታምራት አትሌቱም ሕጉን በመጻረሩ መከሰሱን አስረድተዋል። ሆኖም በቻርተሩ ዙሪያ ያለመሰራቱንና አትሌቱም ቻርተሩን አስመልክቶ እውቀት እንደሌለው ለዓለም አቀፉ ኦሎምፒክ ኮሚቴ በማሳወቃችን ሜዳሊያው እንዳይነጠቅ ተደርጓል። የቅጣቱና የክሱ ጉዳይ ግን እየታየ መሆኑን አቶ ታምራት ገልጸዋል። ለቡድን መሪው የውሃ ዋና አሰልጣኝ አበበ ቢቂላ ከሪዮ ኦሎምፒክ ማን ነው ያስቀረው ተብሎ ለቀረበላቸው ጥያቄም ኮሚቴው ድጋፍ መስጠት እንጂ አሰልጣኙን የማስቀረት ስልጣን የለውም ብለዋል። በውሃ ዋና ኢትዮጵያን ወክለው ወደ ሪዮ የሚሄዱ ተወዳዳሪዎችም ሆኑ አሰልጣኝ የመወሰን ስልጣን ያለው ፌዴሬሽኑ መሆኑንም ተናግረዋል። የኢትዮጵያ ውሃ ዋና ፌዴሬሽን ትናንት በሰጠው መግለጫ አሰልጣኙን ከሪዮ ኦሎምፒክ ያስቀረው የኢትዮጵያ ኦሎምፒክ ኮሚቴ ነው ማለቱም አይዘነጋም። ሌላው በትናንትናው ዕለት ከተሰሙ ሁነኛ ወሬዎች መካከል በምዕራብ ጎጃምና በባህር ዳር ያለው ውጥረት እንደቀጠለ ነው የሚለው ይገኝበታል። በጎንደርና አካባቢዋ ተጀምሮ ወደ ምዕራብና ምስራቅ ጎጃም የተዛመተው ተቃውሞ ሰሞኑን በምዕራብ ጎጃም ዞንና በአዊ ዞን የተለያዩ ከተሞች ማካሄዱን የተለያዩ የዜና አውታሮች ሲዘግቡ መቆየታቸው ይታወቃል። ምንጮቻችን ከስፍራው እንዳደረሱን ከቤት ያለመውጣት አድማ በሚል የተጀመረው የባህር ዳር ከተማ የተቃውሞ እንቅስቃሴ ወደ ጎዳናዎች ወጥቷል። በተለያዩ የምዕራብ ጎጃም አካባቢዎች ጎዳናዎችን መዝጋት፣ ለመንግስት ወግነዋል የተባሉ የብአዴን አባላትን ማሳደድና መንግስታዊ የሆኑ ተቋማት ላይ ጥቃት መድረሱን ከስፍራው ያገኘናቸው መረጃዎች አመልክተዋል። የተቃጠሉ ቤቶችና ተሽከርካሪዎችም አሉ። በአመፁ ከህዝቡም ከጸጥታ ኃይሎችም ወገን ሰዎች እየሞቱ ነው። ትናንት በስማዳ በጸጥታ ኃይሎች አምስት የሚደርሱ ሰዎች እየሞቱ ሲሆን በመራዊ ደግሞ ተመሳሳይ የጸጥታ ኃይሎች ሞተዋል። በቋሪት፣ በበለሳ፣ በጋይንት፣ በቻግኒና በዳንግላ አሁንም ውጥረቱ እንደቀጠለ ነው። በውጭ የሚገኙ መገናኛ ብዙሃንና ማህበራዊ ድረገጾች አማጺዎቹ በርካታ ወረዳዎችን ከመንግስት ነፃ አድርገዋል የሚሉ መረጃዎች ቢያሰራጩም በጉዳዩ ላይ የክልሉ መንግስትም ሆነ የፌዴራል መንግስት ለህዝቡ እስካሁን የጠራ መረጃን ለመስጠት አልቻሉም። በጎንደር ደግሞ ትላንት ነሐሴ 24 ቀን 2008 ዓ.ም ከሰዓት በኋላ የኮሎኔል ደመቀ የፍርድ ቤት ቀጠሮን ምክንያት በማድረግ የሚኖረውን ግጭት ለመከላከል ይመስላል በርካታ የጸጥታ ኃይሎች ወደ ፍርድ ቤት የሚወስዱ መንገዶችን በተለያየ አቅጣጫ ዘግተዋል። ኮሎኔሉ ፍርድ ቤት ይቅረቡ አይቅረቡ ግን እስከ ትላንት ምሽት መረጃ ማግኘት አልቻልንም። ከሀገር ውስጥ አበይት ወሬዎች ወጣ ስንል የአይኤስ ቁልፍ መሪ አቡ ሙሐመድ አልአድናኒ መገደሉ ተሰማ የሚለውን እናገኛለን። የጽንፈኛው ቡድን እስላሚክ ስቴት ቁልፍ የስትራቴጂ አማካሪና መሪ አቡ ሙሐመድ አልአድናኒ በሶሪያ መገደሉ ተሰምቷል። የሽብር ቡድኑ በሶሪያና ኢራቅ ከፍተኛ ወታደራዊ ኪሳራ በደረሰበት ማግስት ነው የመሪው ሞት ዜና የተሰማው። ለአይኤስ ቅርብ የሆነው አማቅ የዜና ወኪል እንደዘገበው አድናኒ በኤሌፖ ግዛት ነው የተገደለው። አማቅ በረመዳን ጾም ወር በምዕራባውያን አገራት የተለያዩ ጥቃቶች እንዲደርሱ ስላደረገው አድናኒ አሟሟት ያለው ነገር ግን የለም። ፔንታጎን በበኩሉ አድናኒን ኢላማ ያደረገ የአየር ላይ ጥቃት በአልባብ ከተማ መሰንዘሩንና ውጤቱም እየተመረመረ መሆኑን አስታውቋል። የፔንታጎን ቃል አቀባይ ፒተር ኩክ አድናኒን የአይኤስ ውስጣዊ ኦፕሬሽን ዋነኛ መሐንዲስ ነው በማለት ነው የገለጸው። አይኤስ አሜሪካ መራሹን የአየር ላይ ጥቃት በሚደግፉ ሀገራት ላይ የሽብር ጥቃት እንደሚያደርስ በተለያዩ ጊዜያት በድምፅ መልእክት ያስተላለፈው አድናኒን ለመጨረሻ ጊዜ ድምፁ የተሰማው ባለፈው ግንቦት ወር ላይ ነበር ይለናል የቢቢሲ ዘገባ። ሲንጋፖር 41 ሰዎች በዚካ ቫይረስ መጠቃታቸውን አረጋግጫለሁ ብላለች። አብዛኛዎቹ ተጠቂዎችም የሌላ ሀገር ዜግነት ያላቸው የግንባታ ሰራተኞች ሲሆኑ በሀገሪቱ በተመሳሳይ ስፍራ የሚኖሩ አሊያም በአንድ አይነት የስራ አይነት የተሰማሩ ናቸው ብሏል የሀገሪቱ ጤና ጥበቃ ሚኒስቴር። ከተጠቂዎቹ መካከል በዚካ ቫይረስ ወደ ተጠቁ አካባቢዎች መጓዛቸው የተረጋገጠ የለም። ከቫይረሱ ተጠቂዎች 34ቱ ከህመማቸው ያገገሙ ሲሆን ሰባቱ አሁንም በሆስፒታል ውስጥ ይገኛሉ። በቫይረሱ የተጠቁ ሰዎች ቁጥር ከዚህም በላይ ሊሆን እንደሚችል ነው ሚኒስቴሩ ይፋ ያደረገው። የህፃናትን የጭንቅላት መጠን እንዲቀንስ የሚያደርገው የዚካ ቫይረስ በወባ ትንኝ አማካኝነት እንደሚዛመት ይታወቃል። ቫይረሱ በግብረ ስጋ ግንኙነትም የሚዛመት ሲሆን የዓለም ጤና ድርጅት ባለፈው የካቲት ወር ዓለም አቀፍ የማህበረሰብ ጤና የአስቸኳይ ጊዜ አዋጅ ማወጁ ይታወሳል ሲል የዘገበው ቢቢሲ ነው። ወደ ቴክኖሎጂ ወሬዎቻችን ስንሻገር ራሱን በራሱ የሚገጣጠም smart ስልክ ተሰራ ይለናል ሀፊንግተን ፖስት። ተመራማሪዎች ራሱን በራሱ የሚገጣጠም smart ስልክ መስራታቸውን አስታውቀዋል። የኤምአይቲ Self Assembly Lab ተመራማሪዎች እንዳስታወቁት smart ስልኮቹ አካላት በቅድሚያ ተገጣጣሚ ሆነው ነው የሚሰሩት። እያንዳንዱ የስልክ አካል እርስ በርሱ የሚናበብ በመሆኑ በማቀራረብ በምናስቀምጥበት ጊዜ በራሱ በመነጋገር ቦታ ቦታውን በመያዝ ያለ እጅ ንክኪ ይገጣጠማል ብለዋል። አዲሱ smart ስልክ በሚወድቅበት ጊዜ በመከፋፈት የሚበተን ሲሆን ማንም ሰው ሳያነሳው ተመልሶ በራሱ ይገጣጠማል ሲሉም አስታውቀዋል። የ smart ስልኩን ሀሳብ ሙሉ በሙሉ በማጠናቀቅ በቅርቡ ለገበያ ለማቅረብ እንደሚሰሩም ተመራማሪዎቹ አስታውቀዋል። የዕለቱ ወሬዎቻችን እነዚህ ነበሩ። መልካም ቀን ይሁንላችሁ።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።